السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ክፍል 20 ትምህርት ነው። ባለፈው ስለ ቀደር እየተማማርን ነበር ክፍል 19 ላይ። አሁን ደግሞ ስለ ቀደር የመጣውን የመጨረሻ ክፍል በዛሬው ዕለት እናያለን ማለት ነው። የምንጀምረውም ከገጽ 39 ነው። አራቢዓቱ አራተኛው መርተበቱል ኸልቅ የመፍጠር ደረጃ ነው። አላሁ ስብሓነሁ ወተዓላ ሁሉን ነገር ወስኗል ስንል የሚይዛቸውን ነጥቦች አይተን ነበር። ለምሳሌ የመጀመሪያው ደረጃ የአላህ እውቀቱ ነው። የሁለተኛው ደረጃ መጻፉ ነው። ያ የታወቀው ነገር አላህ ያወቀውን ነገር መጻፉ ነው። በሶስተኛ ደረጃ አላህ ሁሉን ነገር መሻቱ ነው። አላህ ያልፈለገው ነገር ምንም ነገር አይሆንም ብለን ያቆም ነው። ዛሬ ደግሞ የምናየው አራተኛው ማለት ነው መፍጠሩ። ፈሁወ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እኮ ኻሊቁ ኩሊ ዓሚሊን ወዓመሊሂ ፈጣሪ እኮ ነው። ምንን? ኩሊ ዓሚሊን ሁሉን ሰሪ፣ ወዓመሊሂ ስራውንም ፈጣሪ ነው። ሰሪውንም ስራውንም ፈጣሪ ነው። ወኩሊ ሙተሐሪኪን እያንዳንዱን ተንቀሳቃሽ ደግሞ ወሐረከቲህ እንቅስቃሴውንም የፈጠረ ነው። ወኩሊ ሳኪኒን እያንዳንዱን ረጊ ወሱኩኒሂ እርጋታውንም ጭምር የፈጠረ ነው። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወላሁ ኸለቀኩም አላህ እኮ ፈጠራችሁ፣ ወማ ተዕመሉን የምትሰሩትንም ፈጠረ። ወላሁ ኸለቀኩም አላህ እኮ ፈጠራችሁ እናንተን፣ ወማ ተዕመሉን የምትሰሩትንም ጭምር ፈጠረ። ስለዚህ ይኸው ከዚህ ይዘው ነው ሼኽ እነዚህን ሶስት ነጥቦች አንስተው የነበረው። የትኛውን? ስራንም ሰሪውንም ተንቀሳቃሽንም እንቅስቃሴውንም ረጊንም እርጋታውንም የፈጠረው ያሉት ከዚህ አንቀጽ ይዘው ነው። ወላሁ ኸለቀኩም አላህ እኮ እናንተን ፈጠረ፣ ወማ ተዕመሉን የምትሰሩትንም ነገር ጭምር ፈጠረ። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አላሁ ኻሊቅ አላህ እኮ ፈጣሪ ነው፣ ኩሊ ሸይ የሁሉ ነገር ፈጣሪ ነው። ወሁወ እሱ እኮ አላሁ ስብሓነሁ ወተዓላ ዓላ ኩሊ ሸይእን ወኪል በእያንዳንዱ ነገር ላይ ደግሞ ጠባቂ ነው። ወኑእሚኑ እናምናለን፣ መዓ ዛሊከ ይህ ከመሆኑም ጋር እነዚህ አራት ነገሮች ከመጠቀሳቸውም ጋር ከምን አላህ ሁሉ ነገር ከማወቁ ከመክተቡ ከመሻቱና ከመፍጠሩ ጋር አነ ሊልዒባድ ለባሪያዎች እኮ ምን አላቸው? ቁድረተን ችሎታ እኮ ተሰጥቷቸዋል። ዓላ አዕማሊሂም በሚሰሩት ስራ ላይ ችሎታ ተሰጥቷቸዋል። ወለሁም መሺአቱን ፍላጎትም ደግሞ ተሰጥቷቸዋል እንደዚሁ፣ ወኢራደቱን ምኞትም ልክ እንደዚሁ ፍላጎት ደግሞ ተሰጥቷቸዋል። መሺአና ኢራዳ የተቀራረቡ ናቸው። ወላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ሁወ ኻሊቁሁም እሱ እኮ ፈጣሪያቸው ነው። ወኻሊቁ መሺአቲሂም እነሱ የሚሹትን ነገር ደግሞም የፈጠረ ነው። ወቁድረቲሂም ችሎታዎቻቸውንም ደግሞ የፈጠረ ነው። ወአቅዋሊሂም ንግግሮቻቸውንም እኮ የፈጠረ ነው። ወአዕማሊሂም ስራዎቻቸውንም የፈጠረ ነው። ወልአቅዋሉ ንግግሮች፣ ወልአፍዓሉ ተግባራቶች፣ አሳዲረቱ ሚንሁም ከነሱ የመነጩ የሆኑ ቱዳፉ ኢለይሂም ወደ እነሱ ነው የምትጠጋው። ንግግሮችም ይሁኑ ተግባሮችም ይሁኑ ባሪያዎች የሰሯቸው እኮ የሚጠጉት ወደ ማን ነው? ወደ ሰሪዎቻቸው ነው። ቱዳፉ ኢለይሂም ማለት ወደ እነሱ ነው የምትጠጋው። ሐቂቀተን በእውነት ወደ ራሳቸው ነው የምትጠጋው። ሰሪዎቹ ራሳቸው ናቸው። አለይሃ በእሷም ላይ ደግሞ ዩታቡን ይመነዳሉ። መልካም ከሆነ የተናገሩት፣ መልካም ስራ ከሆነ የሰሩት ይመነዳሉ። አው ዩዕቃቡን ወይንም ደግሞ ይቀጣሉ። መጥፎ ከሆነ የተናገሩት፣ መጥፎ ስራ ከሆነ የሰሩት ልክ እንደዚሁ ደግሞ ይቀጣሉ። ስለዚህ ስራ ራሱ የሚጠጋው ወደ ማን ነው? ወደ ራሳቸው ነው ማለት ነው። ወደማ ወደ ሰሪዎቹ። ወሁም እነሱ ላ የቅዲሩነ አይችሉም እኮ ኢላ ዓላ ማ አቅደረሁም ላሁ ተዓላ ዐለይህ ከፍ ያለው አላሁ ስብሓነሁ ወተዓላ ባስቻላቸው ነገር ላይ ቢሆን እንጂ አይችሉም። ወላ የሻኡን አይሹም ደግሞ ኢላ አን የሻ አላህ አላህ ከሻ በኋላ ቢሆን እንጂ አይሹም እኮ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢነ ሃዚሂ ተዝኪራ ይህች እኮ መገሰጫ ማስታወሻ ናት። ፈመን ሻአ የሻም ሰው ኢተኸዘ ያዘ እኮ ኢላ ረቢሂ ሰቢላ ወደ ጌታው መንገድን እኮ ያዘ። ወማ ተሻኡን እናንተ እኮ አትሹም ኢላ አን የሻ አላህ አላህም ካልሻ በስተቀር እኮ አትሹም። ኢነላሃ አላሁ ስብሓነሁ ወተዓላ ካነ ዓሊመን ሐኪማ ጥበበኛው አዋቂ ነውና። ቃለ ተዓላ አላሁ ስብሓነሁ ወተዓላ እንዲህ አለ፣ إن هو إلا ذكر للعالمين። إن هو ቁርአን እኮ إلا ذكر للعالمين የዓለማት መገሰጫ እንጂ እኮ ሌላ አይደለም። لمن شاء ለፈለገ ሰው፣ منكم ከናንተ፣ أن يستقيم ቀጥ ሊል ለፈለገ ሰው እኮ መመሪያ እንጂ ሌላ አይደለም። وما تشاءون እናንተ እኮ አትሹም፣ إلا أن يشاء الله رب العالمين የዓለማቱ ጌታ አላህ ካልሻም አትሹም እኮ። وقال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ ደግሞ እንዲህ አለ፣ لا يكلف الله نفسا አላህ እኮ አንዲትን ነፍስ አያስገድዳትም፣ إلا وسعها የአቅሟን ያህል ቢሆን እንጂ እኮ አያስገድዳትም። لها ما كسبت ለእሷ የሠራችው አላት፣ وعليها ما اكتسبت በእሷም ላይ የሠራችው አለባት። እንግዲህ ማስረጃዎቹን ሰብስበን ነው የምናየው። አህለ ሱና ወልጀማዓ ከቢድዓ ቡድኖች የሚለያቸው ይሄ ነው። የሱና ሰዎች አንዲት ጉዳይ ላይ የመጡ የቁርአን አንቀጾችም ይሁን ሐዲሶች ይሰበስቧቸውና ከዛ ምን ያደርጋሉ? ልክ እንደዚህ ያሉትን ነገሮች ሰብስበው እምነታቸውን ይገነባሉ ማለት ነው። የቢድዓ ቡድኖችስ መጀመሪያ ለልባቸው አስተያየት ቦታ ይሰጡታል፣ አቋም ይወስዳሉ። አቋም ከወሰዱ በኋላ ምን ያደርጋሉ? ከቁርአን እነሱን የምትደግፋቸው ምን ያደርጋሉ? ይሰበስባሉ ማለት ነው። ስለዚህ ይኸው ባሪያዎች የሚሰሩት ስራ ወደ ራሳቸው ነው የሚጠጋው። መልካም ከሰሩ ይመነዳሉ፣ መጥፎ ከሰሩ ደግሞ ምን ይደረጋሉ? ይቀጡበታል። ሆኖም ግን አላህ ደግሞ ምን አለ? አንዲትን ነፍስ ከአቅሟ በላይ አያስገድዳትም። ለሰራችው መልካም ነገር አላት፣ ትመነዳለች። ለሰራችው መጥፎ ነገር ደግሞ አለባት። ለዚህ ትልልቅ ማስረጃዎች አሉን። ለምሳሌ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ምን ያሉበት? ከሶስት ሰዎች ላይ ብዕር ተነስቶላቸዋል አሉ። አንደኛ እድሜው ለአቅመ አዳም ወይንም ለአቅመ ሔዋን ያልደረሰ ማለት ነው። ወንድ ልጅ ለምሳሌ የብብት ጸጉር ካላወጣ፣ የብልት ጸጉር ካላወጣ፣ ጺም ካላወጣ፣ ድምፁ ካልጎረነነ ወይም ደግሞ የመጨረሻ በሸሪዓ አቆጣጠር 15 ዓመት ከሞላው። በሸሪዓ አቆጣጠር ምለው ለምንድን ነው? ለምሳሌ ሀገራችን ላይ 365 ቀን አለ ይባላል። በፈረንጆቹም እንደዛው 365 ቀን አለ ይላሉ። ይሄ የኛ የሙስሊሞች መቁጠሪያ አይደለም። በእስልምና ቀን የሚቆጠረው በምንድን ነው? በጨረቃ አቆጣጠር ነው። እንደዛ ሲሆን ደግሞ ማለት ነው በዓመት ውስጥ 365 ቀን አይደለም ያለው። ስንት ቀን ነው ያለው? 354 አካባቢ። ስለዚህ ከዛኛው ካሌንደር አገራችን ላይ ካለውና ፈረንጆቹ ከሚጠቀሙበት ካሌንደር በ10 ቀን ያንሳል ማለት ነው። ስለዚህ አንድ ሰው አንድ ዓመት ሞላው የሚባለው 354ቱ ቀኖች እንጂ 365 ተጠብቆ አይደለም። ለሴትም ደግሞ ልክ እንደዚሁ የብብት ጸጉር፣ ጡት ማውጣት፣ የብልት ጸጉር፣ እንደገና ደግሞ ልክ እንደዚሁ የወር አበባ ማየት፣ እነዚህ ነገሮች ካልሆኑ በ15 ዓመታቸው ሁለቱም ምን ይደረጋሉ ማለት ነው? ብቁ ሆነዋል። የሚሰሩት ስራ ከዛ በኋላ ምን ይደረግባቸዋል? መልካም ከሆነ ይመዘገብላቸዋል፣ ሸር ከሆነም ደግሞ ይመዘገብባቸዋል ማለት ነው። አንድ ሁለተኛ አሉ ነቢዩ ሰለላሁ ዐለይሂ ወሰለም አእምሮ ጤነኛ ያልሆነ ሰው፣ እብድ የሆነ ሰው ስራ አይመዘገብበትም አሉ። በሶስተኝነት እንቅልፉን የተኛ ሰው የሚሰራውን ስራ በእንቅልፍ ልቡ በሰራው ስራ አይመዘገብበትም ማለት ነው። እነዚህ ሶስቱ ምን ተነስቶላቸዋል? ቀለም ተነስቶላቸዋል። ይሄው አላህ ማንንም ነፍስ አላስገደዳትም፣ በሰጣት አቅም ልክ እንድትሰራ ነው። ከዛስ ቸር ነውና እሱ በአቅመ ደካማነታቸው የአቅማቸውን ጥረው በተሰጣቸው አቅም ሲሰሩ ከ10 ምንዳ ጀምሮ እንደ ስራው ጥራት 700 ከዛም በኋላ እልፍ አእላፍ ቁጥሩ የማይታወቅ አጅር ሁሉ ይመነዳል ማለት ነው። ወንጀል ሲሰሩም ደግሞ ልክ እንደዚሁ አንድ ወንጀል ተብላ ትጻፍባቸዋለች ከሱ ችሮታ ማለት ነው። ሌላ ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከእናንተ ውስጥ የቻለ ሰው ቆሞ ይስገዳሉ። ይሄው ችሎታ መጣ። ችሎታ ለሰው ልጅ ተሰጥቶታል። ያልቻለ ሰው አሉ አልቻለምና ምን ያድርግ? ቁጭ ብሎ ይስገድ። ያልቻለ ሰው አልቻለምና ምን ያድርግ? ተኝቶ ይስገድ አሉ። ስለዚህ ይሄ ነው የአላህ ባሪያዎች ያለው ስለ ቀደር ማለት ነው። ጀብርያ የተባሉት የጥመት ቡድኖች ግን ምን ይላሉ? ለሰው ልጅ ምንም አይነት ችሎታ አልተሰጠውም፣ ወንጀልም ቢሰራ አላህ ነው ያሰራው። ወደ ማን ያስጠጉታል? ይሄን ለሰው የተሰጠውን ሙሉ ለሙሉ ገፈው ወደ አላህ ያስጠጉታል ማለት ነው። አይደለም፣ በፍጹም። አላህ ሁሉን ነገር የፈጠረ ነው። ለሰውም ልጅ ደግሞ ችሎታውን ሰጥቶታል፣ አቅሙን ሰጥቶታል።
መሺአውን ሰጥቶታል። ነገር ግን ይህ መሺአ የሚመጣው ካላህ መሺአ በታች ነው ማለት ነው። በመቀጠል ሌላ አንቀጽ እንደ ማስረጃ ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወትልከል ጀና ይህች እኮ ጀነት ናት፣ አለቲ እሷ ኡሪስቱሙሃ የወረሳችኋት፣ ቢማ ኩንቱም ተዕመሉን ትሰሩ በነበረው የወረሳችኋት ናት። ይኸው ስራ መልካም የሰራ ጀነት በምን እንደገባ ሰበቡን ረበል ዓለሚን ሲናገር ምን አለ? ወትልከል ጀና ይህች እኮ ጀነት ናት፣ አለቲ እሷ ጀነት እኮ ኡሪስቱሙሃ የወረሳችኋት ቢማ ኩንቱም ተዕመሉን ትሰሩ በነበረው ነው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወዙቁ ቅመሱ ዓዛበል ኹልድ ዘውታሪ የሆነውን ቅጣት ቅመሱ ይባላል። ቢማ ኩንቱም ተዕመሉን ትሰሩ በነበረው ቅመሱ። እንግዲህ ስለ ጀነትም ስለ ጀሃነምም ነው የተጠቀሰው ማለት ነው በእነዚህ ሁለት አንቀጾች። የመጀመሪያው ወትልከል ጀና ይህች እኮ ጀነት ናት። ሁለተኛው ወዙቁ ቅመሱ ዓዛበል ኹልድ ዘውታሪ የሆነችውን ቅጣት። የላይኛዋስ ጸጋ ጀነት ማለት ነው። ኡሪስቱሙሃ የወረሳችኋት ማንን? ጀነትን። ቢማ ኩንቱም ተዕመሉን ትሰሩ በነበረው። እዚህ ጋር ደግሞ ሲመጣ የጀሃነቡ ጋር ቢማ ኩንቱም ተዕመሉን ትሰሩ በነበረው። የሰው ልጅ በሰራው ነው ጀነትም የሚገባው፣ በሰራው ነው የሚቀጣውም። ስለዚህ ሁለቱም ላይ ምን አለበት ማለት ነው? የሰው ልጆች የስራቸው ድርሻ ተካፋይ ናቸው። ለተናገሩትም መልካም ነገር መጥፎ ነገር፣ ለተገበሩትም መልካም ነገር መጥፎ ነገር ይኸው የእጃቸውን ይመነዳሉ ማለት ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈመን ያዕመል የሰራ ሰው ሚስቃለ ዘረቲን የጎመን ዘር ፍሬ ያህል ቅንጣት ታህል እንኳን የሰራ ሰው ምን ኸይረን መልካምን የሰራ ሰው የራህ ያያታል። ይኸው መልካምን የሰራ ሰው ሲል አላህ ስራን ወደ ማን አስጠጋ? ወደ ሰሪው አስጠጋ። ወመን ያዕመል የሰራ ሚስቃለ ዘረቲን ቅንጣት ታክል የጎመን ዘር ፍሬን ያህል እንኳን መጥፎን ነገር የሰራ ሰው የራህ ያገኛታል። ይኸው እዚህም ጋር መጥፎም ስራ ወደ ማን ተጠጋ? ወደ ሰሪው ማለት ነው። ወኑእሚኑ እናምናለን፣ አነል ቀደር ቀደር እኮ አሳቢቅ ያለፈ የሆነ የተወሰነው እኮ ቀደር ላየምናዑ በፍጹም አይከለክልም፣ ሚነል ዐመል ከመስራት አይከለክልም እኮ በፍጹም። አንዴ ተወስኗልና በቃ መስራት አያስፈልግም አያስብልም። ከማ አነሁ ልክ እንዳልሆነው ሁሉ ላ ዩጂቡ ሊቲካል መሳነፍ እንደማይገባው ሁሉ ማለት ነው። ማስረጃ ሊመጣ ነው። ወሊዛ ለዚህም እኮ ነው ለማ አኽበረ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በተናገሩ ጊዜ አስሓበሁ ሶሃባዎቻቸውን ባልደረባዎቻቸውን በመከሩ ጊዜ ቢሰብቂል መቃዲር ውሳኔዎች እኮ ቀድመው ተወስነዋል ብለው ሲናገሩ ወጀረያኒሃ የምትከሰትም መሆኗን ያቺ የተጻፈችው ማለት ነው። ወጁፉፊል ቀለሚ ቢሃ ቀለሙ ደግሞ ስለ ቀደር የተጻፈው አላህ ቀድሞ ያወቀው ነገር የተጻፈው እኮ ቀለሙ ደርቋል ሚለውን ሲናገሩ ፈቂለ ለሁ ሰለላሁ ዐለይሂ ወሰለም ለሳቸው እኮ ተባሉ ለነቢዩ ሰለላሁ ዐለይሂ ወሰለም አፈላ ነተኪሉ እንደገፍን ዐላ ኪታቢና በመጽሐፎቻችን በተጻፈብን ነገር እንደገፍን ወነዳዑ ልዐመል ከዛ ስራን እርግፍግፍ አድርገን እንተውን ብለው ሲጠይቁ ቃል አሉ ያላህ መልእክተኛ ላ በፍጹም እንዳትተዉ ፈኩሉ ሙየሰሩን ሁሉም እኮ የተገራ ነው ለተፈጠረለት ነገር። ስለዚህ ስራን ስሩ፣ አትዳከሙ፣ አትደገፉ ብለው አዘዙ ማለት ነው። ثم ቀረአ ከዛም ያላህ መልእክተኛ ይህንን አነበቡ። የትኛውን? ይህ እንግዲህ ወሳኝና አንጀት ቆራጭ የሆነ አርዕስት ነው ማለት ነው። በተለይ ውዥንብር ውስጥ ለወደቁ ሰዎች ማለት ነው፣ ብዥታ ለመጣባቸው ሰዎች። ፈአማ መን አዕጣ ወተቃ፣ ፈአማ መን አዕጣ የሰጠ ሰውማ ወተቃ አላህንም የፈራ። ይኸው ያዝልኝ። ይሄን እንግዲህ ይህም በደንብ እንየው። ፈአማ መን አዕጣ የሰጠ ሰው ምን የሰጠ? ሰደቃ የሰጠ፣ ገንዘቡን አውጥቶ ጌታዬን እገናኛለሁ ብሎ ገንዘብ የሰጠ፣ ወተቃ የፈራ አላህን የፈራ እሱን እገናኛለሁ ብሎ ትእዛዛቱን በመፈጸም ክልከላውን በመራቅ ወሰደቀ ቢልሑስና በላኢላሃ ኢላላህ እውነት ያለ በጀነት እውነት ያለ በመልካሚቱ እምነት ያረጋገጠ። አሁን እዚህ ውስጥ ምን ምን አገኘን? ገንዘብ መስጠት ስራ ነው። ባሪያዎች በሰሩ ቁጥር፣ አላህን በፈሩ ቁጥር ወሰደቀ ቢልሑስና በላኢላሃ ኢለላህ በመልካሚቱ እምነት በጀነት እውነት ናት ሲል ማለት ነው። ይኸው ከባሪያው እነዚህ ነገሮች ሲመነጩ አላህ ምን አለ? መልስ ሲሰጥ ማለት ነው። ፈሰኑየሲሩሁ እናገረዋለን እኮ ሊልዩስራ ለጀነቲቷ መንገድ ለቀጥተኛዋ መንገድ እናገረዋለን አለ። ይሄው ስራ ወደ ማን የተጠጋው? ወደ ባሪያዎች ነው የተጠጋው። ቀደር ተጽፎብናልና አርፈን እንቀመጣለን አይባልም። አንድ ሱብሃንአላህ ሲል አንድ ባሪያ አላህ ምን ያደርጋል? ወንጀሉን ይምርና ደረጃውን ደግሞ ከፍ ያደርገዋል። ይሄ ወደ ጀነት መንገድ እያስጠጋው ነው አይደለም? ነው። እንቀጥል። ቁርአን ሲቀራ በእያንዳንዱ ሐርፍ ስንት ይከፈለዋል? 10። ቀጥል። ሰላትን ሲሰግድ አንድ ባሪያ ምን ያገኛል? ለምሳሌ ዙሁርን ቢሰግድ በፈጅርና በዙሁር መካከል ያለው ወንጀሉ ይታበስለታል። ልክ እንደዚህ ይሄው የጀነቲቱ መንገድ ሚገራለት መልካም በመስራት ነው። አንድ ይሰራል፣ አላህ ደግሞ ምን ያደርግለታል? ራሱ ይመራዋል። ወአማ መን በኺለ ያማ የሰሰተ ሰው፣ ወስተግና የተብቃቃ ከአላህ እንደማይፈልግ ሆኖ የቀረበ፣ ምክንያቱም ሁላችንም ከአላህ ፈላጊ ድሆች ነንና፣ ወከዘበ ቢልሑስና በላኢላሃ ኢለላህ በጀነት ያስተባበለ ሰውማ ፈሰኑየሲሩሁ ሊልዑስራ ለክፉይቱም ስራ ለጀሃነቢቱም መንገድ እናዘጋጀዋለን አለ አላሁ ስብሓነሁ ወተዓላ። ስለዚህ ሁለቱም ጋር መዘናጋት አያስፈልግም። ሰው ለተፈጠረለት ነገር ነው የሚሰራው። ስሩ አሉን ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህም አልፎ ደግሞ ምንስ ይጻፍብን ምን አውቀን ነው የተጻፈብንን ብለን አርፈ የምንቀመጠው? በብዛት ማለት ነው ዲን ላይ የሚፈላሰፉ ሰዎች በዱንያ ጉዳይ ግን አይፈላሰፉም። በቃ የተጻፈብኝን አልጋዬ ውስጥም ሆኜ እበለዋለሁ፣ ስለዚህ አርፌ ልቀመጥ አይሉ። ጸጉራቸው እስኪመለጥ ድረስ ትምህርት ይማራሉ። የዱንያ ትምህርት ዲግሪ በለው ለምሳሌ። ዲግሪ እኮ ገንዘብ እያስገኘ አይደለም፣ ማስተርስ ነው መያዝ አለብን ከተባለ ማስተርስ ይማራሉ። ማስተርስ እኮ አይደለም፣ እሺ ዶክትሬት ይማራሉ። አንድ ቋንቋ እኮ ብቻ በቂ አይደለም፣ ፈረንሳይኛም ይማራሉ። አሉ የሚባሉትን ነገሮች ሁሉ ይፈጽማሉ። ለምን? ሰበቡን ለማድረስ ማለት ነው እንጂ እጅ ግራ ጣጥፈው አይቀመጡም። ይህ ከሆነ በዱንያዊ ምሳሌ ሰዎች በተግባር የሚሰሩት ያለው መርካቶ ይወጣሉ፣ ቻይና ድረስ ይጓዛሉ ዕቃ ለመጫን፣ ዱባይ ደርሰው ይመለሳሉ። ምን ፍለጋ? ዱንያ ፍለጋ እንጂ አይ ዱንያን እኮ አላህ ከወሰናት ያኔ በቀለሙ የተጻፈብኝ ነገር ያኔ አላህ ሁሉን ነገር ቀድሞ ስለሚያውቅ የጻፈው ነገር እሱ ነው የሚመጣልኝ አልንቀሳቀስም አይሉ፣ ይንቀሳቀሳሉ። ትራፊክ እንዳይዘጋጋብኝ፣ ስራ እንዳይዘጋጋብኝ በሌሊት ይወጣሉ። ሃይማኖታዊ ጉዳዮች ላይ ግን ሲሆን ምን ያደርጋሉ ማለት ነው? ግን እንዴት እንደዚህ ይሆናል ብለው ፍልስፍና ውስጥ ይገባሉ። አላህ ለእኛ የነገረንን ነገሮች በጠቅላላ ከኛ የሚጠበቀው ምንድን ነው? እጅ ወደ ላይ እንደሚባለው ሰምተናል፣ ታዘናል፣ ንቅንቅ የለም ነው የምንለው። ፈልመቃዲሩ ውሳኔዎች እኮ ለሃ አስባቡን ሰበቦች እኮ አሏቸው። ቱሲሉ ኢለይሃ ወደ እነሱ የምታደርስ የሆነ ሰበብ እኮ አላቸው። ፈከማ አነ ኒካህ ሰበቡል ወለድ ኒካህ እንደሆነው ሁሉ ለምን ሰበብ ነው ኒካህ? ልጅ ለማግኘት ኒካህ ነው ሰበቡ። ያለ ኒካህ ልጅ አይገኝም። ወልሐርስ እርሻ ደግሞ ሰበቡ ሰበብ እኮ ነው። ውጁድ ዘርዕ ዘር ለማግኘት እኮ ደግሞ ሰበብ ነው። አንድ ሰው እንዴት ነው ሳያርስ ማለት ነው ምን ሚለው ዘር እኮ አጭዳለሁ ሚለው አይልም አይደል? ተነስቶ ዝናብ እየዘነበበት እርሻ እያረሰ እየኮተኮተ አረም እየነቀለ ይሄ ሁሉ ምንድን ነው? ሰበብ ነው። ስለዚህ መጨረሻ ላይ ልጅ የማግኘት ውጤት አለ ከተባለ ሰበቡንም ማድረስ ግድ ነው። ቀደር ሰበብም ጭምር አለው አብሮ ማለት ነው። ፈከዛሊከ ልክ እንደዚህም እኮ ነው አልዓመሉ ሷሊሕ መልካም ስራ እኮ ሰበቡ ሰበብ ነው። ድኹል ልጀና ጀነት ለመግባት መልካም ስራ እኮ ሰበብ ነው። ወልዓመሉ ሰይእ መጥፎ ስራም እኮ ደግሞ ልክ እንደዚሁ ሰበቡ ሰበብ ነው። ድኹል ናር እሳት ለመግባት ሰበብ ነው። ስለዚህ አላህ ባሪያዎች ስለ ቀደር ሲነሳ ዋናው ነገር በቀደር ለማመን እጅ መስጠት ነው። አላህና ነቢዩ ሰለላሁ ዐለይሂ ወሰለም ባሏቸው ጉዳዮች ሰምተናል፣ ታዘናል ነው የሚባለው። አላህ ለቀደር እጃቸውን ከሚሰጡት ያደርገን፣ በሸይጣን ከማይወሰወሱት ሰዎች አላህ ያደርገን። የዛሬውን ትምህርታችንን በዚሁ ጨርሰናል። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያደርገን፣ እውቀት ይጨምርልን፣ ከመጥፎ ነገሮች ሁሉ ይጠብቀን። ከሽርክ፣ ከቢድዓ፣ ከሸክ፣ ከኒፋቅ ረበል ዓለሚን ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت،